ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት። ልጆቻችን ይጎዳሉ እንደዚህ አይነት ህፃን ሲሆኑ።
ጉዳት በነገራችን ላይ ነገ በኋላ የዛሬ ዓመት ሊከሰት የሚችል ነገር ነው። የሚያሳስብሽ ነገር ምንድን ነው?
ብዙ ህጻናት እየተደፈረ ነው።
እንኳን አደረሳችሁ።
የሚከበር አዲስ ዓመት የሚባል የለም በእኛ በሸሪዓችን።
ከሰከንድ በኋላ በህይወት ምን እንደሚፈጠር አታውቅም። ነግሬሃለሁ፣ ተጠንቀቅ።
በጌታዬ በአላህ እምላለሁ ነገ የውሙል ቂያማ እያንዳንዱን ሐቅ እያንዳንዱን ንብረት ለባለቤቱ ትመልሳላችሁ።
አህሙ ጋር በነበራት ጉዳይ አንዳንድ አስተያየት ስትሰጧት ስለነበረ ትንሽ ከፍቷት ነበር እና ብቻዬን መቆም አልችልም ወይ እኔ?
አላህ ስብሐነ ወተዓላ ስታቅ መጀመሪያ የምታወራው ስለ እዝነቱ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። የተወደዱ የተመረጡ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ፣ ቪዲዮን ከመቼውም በላይ እንግዲህ share share በማድረግ ሀሳብና አስተያየታችሁን እየሰጣችሁ እንድታጋሩልኝ በአክብሮት ጠየኳችሁ። በጣም በጣም ብዙዎችን ያስለቀሰ ቪዲዮ አለ። እንዲሁም ደግሞ የምንማማርበትን እንግዲህ እንደተመለከታችሁት ጥሩ ጥሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
በጌታዬ በአላህ እምላለሁ ነገ የውሙል ቂያማ እያንዳንዱን ሐቅ እያንዳንዱን ንብረት ለባለቤቱ ትመልሳላችሁ። ዛሬ በዚህ በዱንያ ብታጭበረብሩም፣ ጉልበታችሁን ተጠቅማችሁ ከሰው ላይ ብትነጥቁም፣ የሰውን ሐቅ ብትወስዱም ምንም ጥርጥር በሌለው መልኩ አኼራ ላይ ለባለቤቱ ትመልሳላችሁ። حتى يقاد للشاة الجلحاء من الشاة القرناء። ሌላ ይቅርና ቀንድ ያልነበራት ፍየል እንኳን ቀንድ በነበራት ፍየል ተወግታ ከነበር አላህ ይቀሰቅሳቸውና ለዛች ለተወጋቿ ቀንድ ላልነበራት ያንኑ ቀንድ ይሰጣትና ዱንያ ላይ የወጋቻትን ፍየል በአምሳያው እንድትወጋት ትደረጋለች። ከዛም ኩኑ ቱራባ አፈር ሁኑ ይባላሉ እንስሶች። ጀነት ጀሃነም የለባቸውም። የዛኔ ነው ካፊሩም ቢሆን አላህ ይጠብቀን፣ يا ليتني كنت ترابا ምነው እኔም እንደነሱ አፈር በሆንኩ ብሎ የሚመኘው ማለት ነው። ይሄ እንግዲህ ምንን ያሳየናል? የአላህን አድል ፍጹም ፍትሃዊነት ነው የሚያስተምረው። በእንስሶች መሃል እንኳን በቀንድ ለተወጋቿ ፍየል ብሎ ከመቃብር ዓለም ቀስቅሶ ማለት ነው ከበሰበሱበት ከዛ በኋላ ፍትህን ማስፈኑ በሰዎች መሃል ደግሞ ምን ያህል ፍትሃዊ ጌታ እንደሆነ የሚያሳይ ነው።
አላህ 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 ያ ጀማ አላህ ይጠብቀን። ወላሂ በጣም ልብ የሚነካ ነው። በሰማነው የምንጠቀም አላህ ያድርገን። ሰዎችን ከማጭበርበር፣ ሰዎችን ከመበደል አላህ ይጠብቀን ለማለት እወዳለሁ። እንግዲህ መጨረሻ የውመል ቂያማ እነዛ ሰዎች የበደልናቸው ሰዎች እኛን መጥተው እንደሚፋረዱን ጭምር እንግዲህ ተመልክተናል። ከሰው ገንዘብ አላህ ያጽዳን ለማለት እወዳለሁ። ሰዎችን ከመበደል በተለይ ሀብታሞች ድሃዎችን ብዙ ነገር ነው የምናደርገው። ፍየሏ እንኳን የፍየሏን ታሪክ እንኳን ሰምታችኋል። ስለዚህ አላህ ከእንደዚህ አይነት መጥፎ ተግባራቶች ይጠብቀን ለማለት እወዳለሁ። እንደተጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ለምን እንደሆነ ባላውቅም ይህን ፎቶ ሳይ ልቤ ሽብር ሽብር አለው። ሰሞኑን ኡምራ መጥቷልና ይህን ሽበት ስመለከት በጣም ተደነቅኩኝ። ዝም ብሎ እድሜያቸውን ቆጥረው አሳልፈው ሽበት እንዳሸበቱ ሰዎች አይደለም። ይሄ ሽበት ሳይሸብት በፊት ታሪክ ሰርቶበት ወጣትነቱን ተጠቅሞበት ዛሬም ድረስ ታሪክ እየሰራ ያለ ታላቅ ግለሰብ ዶክተር ዛኪር ናይክ። ሁላችሁም አላሁ ስብሓነሁ ወተዓላ እድሜው እንዲያስረዝመው ዱዓ አድርጉለት፣ አላህ እንዲያጠናክረው። አላሁ አክበር።
ብዙዎች የምንወደው ዶክተር ዛኪር አላህ እድሜውን ረጅም ያደርገው። በዚህ ልክ እንግዲህ ሽበቱን አይታችሁታል። ትልቅ ሰው እየሆነ ያለበት ሁኔታ ነው። አላህ እድሜውን ረጅም ያደርገው፣ ሀያት ይስጠው ለማለት እወዳለሁ። የምትወዱት በ comment እንግዲህ ኢንሻአላህ comment አድርጉልኝ። እዛ ቦታ ደግሞ እኛንም አላህ ይወፍቀን፣ ኡምራ ሀጅ ማለት ነው ከሚያደርጉ ሰዎች ያደርገን ለማለት እወዳለሁ። እኛስ ወጣትነታችንን በምን እያሳለፍን የሚለውን ለእኛ ጥያቄ እናደርግ።
ዛሬ የምነግራችሁ ስለ ቀብር ውስጥ መላእክቶች ሙንካርና ነኪር ይሆናል። ምን ሙንካርና ነኪር እንደተባሉ ታውቃላችሁ? የማታውቁ ከሆነ እስከ ቪዲዮ መጨረሻ ተመልከቱ። ቪዲዮንም በደንብ copy link፣ share፣ duet፣ repost በማድረግ ከአላህ ዘንድ እስከ ዕለተ ቂያማ ድረስ አጅሩን አግኙ። ኢማሙ ተርሚዚ የአላህ እዝነት በሳቸው ላይ ይሁንና እንደዚህ ብለዋል። ሙንካርና ነኪር የተባሉት እኮ ከመላኢኮች መልካቸው የተለየ፣ ከእንስሳዎች፣ ከሰዎች አይታችሁ ከምታውቁት ነገር በሙሉ መልካቸው የተለየ ነው ሲሉ ተናግረዋል። በህይወት ያለ ሰው የእነሱን መልክ ፊታቸውን ቢመለከት ኖሮ ልቡ ትሰነጠቅ ነበር ሲሉም ተናግረዋል። እናም እነዚህ ነኪርና ሙንኪር ቀብር ውስጥ ሆኖ አንድ አማኝ ሰው ሲመለከታቸው አላህ ጽናትን ይሰጠዋል ብለውም ተናግረዋል። እናም ነኪርና ሙንኪር የተባሉትኝ ከዚህ ቀደም በህይወት ያለ ሰው የእነሱን አይነት መልክ ተመሳሳይ አይቶም ሰምቶም ስለማያውቅ አላህ ስብሓነሁ ወተዓላ ከዛ ከቀብሩ ክስተት ከመጥፎዋ ከቅጣቱ ይጠብቀን። በቂያማ ቀንም አላህ ምሕረቱን ይለግሰን።
አላሁመ አሚን ያ ረበል ዓለሚን። ሁላችሁም አሚን በሉ። በተለይ የቀብር ቅጣት ከባድ ነው። አላህ ከቀብር ቅጣት ሲጠብቀን በሰማነው የምንጠቀም ያደርገን። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። እንግዲህ ከአዲስ ዓመት ጋር ተያይዞ የተለያዩ ሙስሊም ቲክቶከሮች ብዙ ነገር እያደረጉ የሚገኙበት ሁኔታ ነው። እስኪ በጋራ ተመልክተን አንድ መልእክትም አለ።
እንኳን አደረሳችሁ። ይሄ ቪዲዮ ለእናንተ አይደለም፣ ውጭ ሀገራት ላይ ዘመድ ላለው ሰው ነው። ዓመት እንኳን በሰላም አደረሳችሁ እያለ ሁሌም የምንኮራበት።
በመሰረቱ አዲስና አሮጌ የለም። የሚከበር አዲስ ዓመት የሚባል የለም በእኛ በሸሪዓችን።
ያጀማ ሰዎችን ለማስደሰት ብለን ወንጀል ውስጥ የተዘፈቅን ብዙ ሰዎች አለን። ጓደኞቻችን ክርስቲያን ስለሆኑ ስለዚህ አዲስ ዓመት አይመለከተንም። ስለዚህ የማይመለከተን ጉዳይ እየገባን እየፈተፈትን ትልቅ ወንጀል ውስጥ እየተዘፈቅን ያለ ነው። አላህ ከወንጀል ይጠብቀን ለማለት እወዳለሁ። እንግዲህ አላህ ይምራችሁ ነው የምለው። ብዙ ነገር ስታደርጉ ብዙ ነገር ስትሉ ነበረ። እነሱ መሪዎች ናቸው። ብዙ ሰዎች አሉ በነገራችን ላይ ያላቀረብኳቸው፣ እሱ ዋናዎች ስለሆኑ ነው። ከነሱ ተንተርሶ ነው ሌሎችም እየሰሩ ብዙ ነገር እያደረጉ ያሉት። አይመለከተንም። ስለዚህ ወደሚመለከተን ነገር ላይ ብናተኩር የተሻለ ነው ብዬ ነው የማምነው። አላህ ይመልሳችሁ። አላህ ትክክለኛው መንገድ ሁላችንም ይምራል ለማለት እወዳለሁ።
ትምህርት ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ያሉት። እንደዚህ ለእኛ የተመቻች ትምህርት ቤት የለንም። ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የእኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ እንደዚህ አይነት ህፃን ሲያዩ
ይላሉ። አንድ ጥቅስ ሁልጊዜ አዲስ አበባ ዩኒቨርሲቲ ኬኔዲ library ጋር ይመስለኛል ብረት banner ላይ የተጻፈ ጥቅስ አለና ምን ይላል? "Disability is reality for me but possibility for everyone" ይላል። ምን ማለት ነው? አካል ጉዳት ማለት ለእኔ እውነት ነው፣ ለሁሉም ሰው ግን እድል ሊሆን ይችላል ይላል። ቁጥሩ ቀላል የማይባል ሰው በመኪና አደጋ፣ በበሽታ፣ በድንገተኛ አደጋ እግሩን ያጣል፣ አይኑን ያጣል፣ እጁን ያጣል። እና አካል ጉዳት በነገራችን ላይ ነገ በኋላ የዛሬ ዓመት ሊከሰት የሚችል ነገር ነው። ተቋሞቻችን፣ ሆቴሎቻችን፣ መንገዶቻችን፣ ትምህርት ቤቶቻችን፣ የገበያ ማዕከሎቻችን፣ ሆስፒታሎቻችን ምን ያህል ለአካል ጉዳተኞች accessible ናቸው የሚለው ለሁላችንም ሊያሳስበን የሚገባ ጉዳይ ነው እና ለዛ ነው ትምህርት ያልጀመርሽው። አንቺ ግን መማር ትፈልጊያለሽ? ኢትዮጵያ ውስጥ የሚያሳስብሽ ነገር ምንድን ነው?
ብዙ ህጻናት እየተደፈረ ነው።
በምን አወቅሽ አንቺ?
እኛ ሰፈር አንድ ጎረቤት ነበረች።
እሺ።
ከዛ ቆሎም ለመሸጥ ልጇን ትታ ነው ቤት የምትሄደው።
እሺ።
ከዛ አንዱ መጣና ወሰዳት። ከዛ ልጆ እኛ ሰፈር ኳስ ይጫወቱ ነበረ፣ ወንዶቹ ማለት ነው። ከዛ ወንዶቹ ተዋ ሲል ዞር በሉ ብሎ እሷን ወሰዳት ማለት ነው። ከዛ እናትየው ከገበያ ስትመጣ ተገናኙ።
ይዟት ሲሄድ።
አዎ። ከዛ ህፃኗን ወሰደችና ፖሊስ ጣቢያ አስያዘችው። ግን እኔ አልፈርድም፣ አትፍረድ ይፈረድብሃል፣ እግዚአብሔር ይፍረደው እሱ ላይ። ህፃናቶችን ለሚደፍሩት እግዚአብሔር ልቦና ይስጣቸው ለነሱ። እሷ ብቻ አይደለችም፣ ሄቨንም ተደፍራለች። ብዙ ህጻናት ተደፍረዋል።
የሄቨንን ጉዳይ ስትሰሚ አንቺ ምን ተሰማሽ?
እኔ በቃ ጭንቀት ተሰማኝ። እንደዚህ ከቀጠለ እኮ እንኳን እነሱ እኔም ልደፈር እችላለሁ። መጸለይ ያለብን እኛ ሰዎችን መጸለይ ያለብን። የእግዚአብሔርም ቁጣ ሊሆን ይችላል። እኛ መጸለይ ያለብን።
ወላጆችስ ምን ማድረግ አለባቸው?
ወላጆችን መጸለይ ያለባቸው። አሁን ለምሳሌ አንድ እናት አርግዛ ወልዳ ከዛ ድክ ድክ እስከሚል ወይ እስከሚራመድ ወይ ዳዴ እስከሚል፣ ዳዴ ሲል ልብሱን አጥባ ዳይፐር ቀይራለት የሽንት ጨርቅ አጥባለት እንደዛ ሁሉ አርጋ ለሱ የሚፈልገው ወይ ለእሷ የሚፈልገውን ሳሟላ ለቤተሰቦቹ የሚፈልጉትን ሳሟላ ሲሞት እናትየው ያቺ እናት ምን ይሰማታል? ለእኛ ለህፃናቶቻችሁ ራሱ ባታዝኑ ለዛች እናት እዘኑላት።
ሱብሃነላህ።
በጣም ወላሂ በጣም ነው ልቤ የተነካው ይህን ቪዲዮ ስመለከት ማለት ነው። ብዙዎች ያስለቀሰ፣ ብዙዎችን እንባ ያራጨ ቪዲዮ ነው። እንግዲህ ዶንኪ ቲዩብ ላይ ቀርባ እቺ ህፃን ልጅ በዚህ ልክ ተመልክታችኋታል። ለህፃናቶቹም ፍትህ ስትጠይቅ ነበረ። ነገር ግን መማር እንደምትፈልግ እስካሁን ድረስ ትምህርት እንዳልገባች በምክንያት በአካሏ አካል ጉዳተኛ ናት። ነገር ግን አንቺን ሲመለከቱ ልጆቻችን ይጎዱብናል። ሱብሃነላህ፣ ትምህርት ቤት ያልገባችበት ምክንያት እና እኔ እንጃ በቃ አንዳንድ ትምህርት ቤቶች ምን ብዬ እንደምናገር አላውቅም። በጣም ነው ልቤን የነካችው እቺ ህፃን ልጅ። ምን ትላላችሁ እናንተስ? እኛ እኮ ፈልገነው እኮ ነገር አይደለም ይሄ ነገር የሚደርስብን። ዛሬ ነገ ከነገ ወዲያ ምን እንደሚገጥመን አናውቅም። ገብቷችኋል? ከድንገተኛ አደጋ ብቻ አላህ ይጠብቀን። በመኪና አደጋ ወንድሜ እንዳለው በተለያዩ ነገራቶች አካል ጉዳተኛ ልንሆን እንችላለን። እኛንስ በኋላ ትልቅ ቦታ ደርሰን በኋላ ላይ እኛ የሆነ ነገር ስንፈልግ እንደዚህ አይነት አመለካከት ያላቸው ሰዎችን ስናገኝ ምንድን ነው የሚሰማን? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እና ለህፃናቶቹ በተለይ ፍትህ ጠይቃለች። እኔ ራሱ ልደፈር እችላለሁ ነገ እኮ እያለች ነበረ። በጣም በጣም ጀግና ህፃን ናት። ሱብሃነላህ፣ ምን እንደምል አላውቅም። በዚህ ጉዳይ ላይ ሀሳብ ስጡበት። መማር እንደምትፈልግ፣ ብዙዎች መማር እየፈለጉ እቤታቸው የቀሩ ብዙ ህፃናቶች አሉ በእንደዚህ አይነት ምክንያትና ህፃናቶች ነው ድጋፍ ማድረግ ያለብን ብዬ ነው የማምነው። እኔ እንጃ ምን እንደምል አላውቅም። ሱብሃነላህ። ግን የተለያዩ ነገራቶች እንሰማለን። በተለይ የመንግስት አካላቶች። እስኪ አንድ ቪዲዮ ልጋብዛችሁ።
ከሰከንድ በኋላ በህይወት ምን እንደሚፈጠር አታውቅም። ነግሬሃለሁ፣ ተጠንቀቅ። እንደ ወንድም የምመክርህ ነገር ተጠንቀቅ። በጣም አጉል፣ በጣም የከፋ የዱንያ መወጠር ውስጥ ገብተናል። አይጠቅምም። ነገ ህይወትህ አልጋ ላይ ሊሆን ይችላል፣ ሆስፒታል ሊሆን ይችላል። ይሄ በጣም serious matter ነው። መልእክተኛችን ዓለይሂ ሰላቱ ወሰላም እኔ ለእናንተ የምፈራው ዱንያን ነው ብለውናል። ወገረትኩም ልሐያቱ ዱንያ ይላል እኮ አላህ ቁርአን ውስጥ። ምን ማለት ነው ታውቃለህ? ትንሽቷ ዝቅተኛይቷ ዱንያ ገረትኩም ማለት deceive አደረጋቻችሁ። Deceive እንደሆነ ታውቃለህ? ማጭበርበር ማለት ነው። ሰውዬው ምርጥ መኪና የያዘ ይመስልሃል ምናምን፣ የተጭበረበረ ነው እያለ ነው አላህ። ተጭበርብሮበታል እያለ ነው። በልክ እናደርግ። ወደ smart ሁን። ያገኘውን ገንዘብ ያገኘውን ምርጥን ነገር ብልጥ ሁን።
ወላሂ ተጠንቀቅ ተጠንቀቂ እህቴ፣ ሁላችንም ልንጠነቀቅ ይገባል። ነገ ህይወታችን አልጋ ላይ ሊሆን ይችላል። ወላሂ እና በህይወታችን ምን እንደሚገጥመን ስለማናውቅ መኮፈስ የለብንም። ዛሬ ወንበር ላይ ተቀመጥና ነገ ማንወርድበት ምንም ነገር የለም። ነገር ግን ወንበር ላይ ስንቀመጥ ሁሉ ነገር የኛ ይመስልናል፣ ሁሉ ነገር የተቆጣጠርን ይመስልናል። ኩራታችን እንግዲህ ይሞላናል። ኩራት የአላህ ብቻ ነው፣ እኛ መኩራራት አንችልም። ኩራት ጀነት ሁሉ እንደማታስገባ እናውቃለን ማለት ነው። አላህ ይጠብቀን፣ ልንጠነቀቅ ይገባል። ዱንያ ታጠፋናለች። የምታጠፋንን ዱንያ ደግሞ አላህ አይስጠን ለማለት እወዳለሁ።
አላህ ስብሐነ ወተዓላ ስታቅ መጀመሪያ የምታወራው ስለ እዝነቱ ነው። ወሰበቀት ረሕመቲ ገደቢ ማለት ነው። መጀመሪያ የምታወራው ስለ እዝነቱ ነው። ስታውቀው፣ በደንብ ስታውቀው። ብዙ ጊዜ አይተህ ከሆነ አላህን ስብሐነ ወተዓላ በደንብ የሚያወሱ ሰዎች፣ በደንብ የገባቸው ሰዎች የሚባሉት የሚያወሩት አብዛኞቹ ስለ እዝነቱ ነው። ማ ቀደር ላህ ሐቅ ቀድሪ ነው። አላህን ስብሐነ ወተዓላ ትክክለኛውን ማወቁን አላወቅ ነው። እኛ ቁርአን ላይ ሶስት ቦታ ነው አይደለ? ይሄ አያ ላይ አካባቢ አንዓም አካባቢ ይናገራል። ከዛ መሀል ላይ ሐጅ አካባቢ ይናገሩና ታች ደግሞ ይወርዳል
ዙመር።
ሶስት ጊዜ ብቻ ነው የተናገረው አላህ። ማ ቀደሩላህ ሐቅ፣ አላህ ትክክለኛውን ማወቅን አላወቃችሁትም ይላል። ስታውቀው እንዴት ነው የምትሆን? እንዳልከው ከውዳቂ የሆኑ ባህሪያት ትጸዳለህ። እራሱ ይመራሃል። እኔ ብዙ ጊዜ እናገራለሁ፣ ቁርአንን ስትሐፍዝ ወር ደግሞ ከቁርአን ጋር ያለ አላቃ በደንብ ሲሆን ለልጆች የሚመከረው ምን መሰለ? ወንጀል አለመስራቱ፣ ተራዊሕ መስጂድ ላይ ማሰገዱ፣ ከትላልቅ ሰዎች ጋር መዋሉ ምናምን እኔ ያ አይታየኝም። ቁርአንን ሲይዝ አንድ ሰው የአላህ ቃል አይደል? አላህን እንደያዝ አይደል? ከሱ የማይርቅን ልብ ይሰጥሃል ቁርአን። ወንጀል ትሰራለህ፣ ማዕሱም አይደለህ። ወንጀል ትሰራለህ፣ ወንጀሎች ላይ ትወድቃለህ። ከሌላ ሰው ለየት የሚያደርግህ ግን ብቻህን ሆነህ ታለቅሳለህ። ቁርአኑን ባትቀራው ወንጀል ላይ የምትወድቅ ሰውን ብትሆንም በጣም ይጨንቅሃል።
ይጨንቅሃል፣
ከሱ የሚርቅን ልብ አላህ ይሰጥህ። ይሄ የሚሆነው አላህን በደንብ ስታውቀው ነው።
ወላሂ አላህን በትክክል ከሚያውቁ ሰዎች ያደርገን። እሱም በትክክል ስናውቅ ወንጀል ሁሉ እንደማንዳፈር ወንድሜ ነግሮናል። ሁላችንም ወንጀለኛ ነን። በእርግጥ ግን አላህን ይበልጥ ስናውቅ መዳፈር አንችልም። ወላሂ ወንጀላቶችን መዳፈር አንችልም። ምክንያቱም አላህ እናስታውሳለን፣ ልባችን በኢማን ይሞላል እና ልባችን በኢማን ከሚሞሉ ሰዎች ያደርገን ለማለት እወዳለሁ። ኢንሻአላህ አላህ ያዘዘንን ነገራቶች በመስራት ልንጠነክር ይገባል።
አንተን በስህተት ላይ ማየት የሚፈልግ ሰው ማየት የተሳነው ቢሆን እንኳን በስህተት ላይ ያይሃል። ስለዚህም ሰዎችን ለማስደሰት አትጣር። የአላህን ስብሓነ ወተዓላ ውዴታን ለማግኘት ብቻ ብለህ ልፋ። አላህ ዘንድ ያለው መመዘኛ ኢነል ሐሰናቲ ዩዝሂብነ ሰይአት፣ መልካም ስራዎችም ኃጢአቶችን ያስወግዳሉ። ሰዎች ዘንድ ደግሞ ያለው መመዘኛ አንዲት ጥፋት ሁሉንም መልካም ስራዎችን ታበላሻለች።
ወላሂ አንዲት ጥፋት ሁሉንም ከይር ስራ ጥሩ ስራዎችን ታበላሻለች፣ ስም ታጠፋለች። ሰዎችን ትተን ወደ አላህ ስንጠጋ ሰዎችን ሁሉ ሳንፈልግ እናደርግላቸዋለን ማለት ነው። ሳንፈልግ ጥሩ እንሆንላቸዋለን፣ መልካም እንሆንላቸዋለን። ምክንያቱም ለአላህ ካልታዘዝን ለሰዎችን መታዘዝ አንችልም፣ ሰዎችንም ማስደሰት አንችልም ብዬ ነው የማምነው። እንግዲህ የነፈኪሃን ቪዲዮ አንድ ቪዲዮ ልጋብዛችሁ።
ለራሴ ማሳካት የምፈልገው ነገር ግን ምንድነው? ማሳካት የምፈልገውን ነገር እኔ እየሄድኩ እያለ ወንድ አይደለም እያደናቀፈኝ ያለው ሴቶች ናቸው። ምንድነው ሴት ነሽ አትችይም፣ በቃ ሴት ልጅ ብቻዋን አትችልም በሚል ነገር እያመናችሁ ስለሆነ
የመጣሁት ምክሬ ለፋኪሃ ነው። በነገራችን ላይ ትናንት ያው አህሙ ጋር በነበራት ጉዳይ አንዳንድ አስተያየት ስትሰጧት ስለነበረ ትንሽ ከፍቷት ነበር እና ብቻዬን መቆም አልችልም ወይ እኔ ብቻዬን መቆም እችላለሁ እና እያለች ነበር ልጅቱ። ትክክል ነሽ። ማንኛችንም ሴቶች ጀግኖች ነን። ብቻችንን መቆም እንችላለን። ጠንካሮች ነን። መስራት እንችላለን። መለወጥ እንችላለን። የወንድ አጋዥ መሆን ላያስፈልገን ይችላል። ታዮችሽ፣ ወዳጆችሽ፣ የሚያከብሩሽ ሰዎች ለአንቺ መልካም ትዳርን መልካም ህይወትን የተመኙልሽ ስለሚወዱሽ ነው ማለት ነው። እኔ ወላሂ አረብ ሀገር ያሉ እህቶች በጣም መልካሞች ናቸው። በጣም ማለት ነው። ሁሉንም ለማሳደግ ለመጠንከር የተሻለ ነገር ለማድረግ ራሱ ጥረት የሚያደርጉ ናቸው እና ሁሉንም አላህ የቀልባቸውን የንያቸውን ሞልቶ ለሀገራቸው እንዲያበቃቸው ዱአ አደርግላቸዋለሁ። ነገር እንድታቂ የምፈልገው ነገር አጋዥ ያስፈልጋታል ያሉሽ ይሄ በመተጋገዙ በስራ ጉዳይ በምናምን አይደለም። ሰው ሲኖርሽ ትከበሪያለሽ። ትዳር ሲኖርሽ ትከበሪያለሽ። ባል ያላት ሴት የተከበረች ናት። ማንም ጎረምሳ ወንድ መጥቶ አፈቀርኩሽ፣ ወደድኩሽ ወይ ሌላ ነገር አይላትም። አጅነብይ ጋር ያላት ነገር ይቀንሳል፣ ብዙ ነገሯ ይስተካከላል። እነሱ ደግሞ አንቺን ስለሚወዱሽ ያንን መልካም ህይወት ነው ለአንቺ የተመኙልሽ እና ልታመሰግኛቸው ለእነሱ ያለሽ አመለካከት ጥሩ ሊሆን ይገባል። በነገራችን ላይ ካለፈው ታሪክሽ ምናልባት ለትዳር ያለሽ አመለካከት መጥፎ ሆኖ ሊሆን ይችላል። ግን ሁሉም ትዳር እንደዛ አይደለም። ሁሉም ወንድ መጥፎ አይደለም። ትዳር ስለ ወንዶች ሁሉ መጥፎ ምልከታ እንዲኖርሽ አልፈልግም ማለት ነው። አላህ አንዳንድ ጊዜ በምን እንደሚፈትነን አናቅም። ብዙዎቻችንም በብዙ አይነት መንገድ ይፈትነናል። መልካም ትዳር ሰጥቶ በልጅ ሊፈትንሽ ይችላል፣ ልጅ በማጣት። መልካም ትዳር ሰጥቶ በዱንያ ገንዘብ በማጣት ሊፈትንሽ ይችላል። ገንዘብም ልጅም ሰጥቶሽ ደግሞ መልካም ባል ማግኘት ሊቸግርሽ ይችላል። ጋር የምንታገልበት የሆነ ቀን ብቻችንን በር ዘግተን የምናለቅስበት ችግር አለብን ሁላችንም ማለት ነው። ሁሉም ትዳር ላይ ያለ ሰውም ደስተኛ ነው ማለት አይደለም። ሁሉም ደግሞ የተከፋና ያዘነ ነው ማለት አይደለም። ተከበርሽ ሴት ሁነሽ ስራሽን እየሰራሽ መኖር ትችያለሽ። ትዳር ስለያሽ ግዴታ አንድ ቤት ውስጥ ትቀሪያለሽ። ትዳር ስለያሽ ምንም ነገር ወጥተሽ ማድረጋችም፣ ትዳር ስለያሽ እንደ ባሪያ ሆነሽ ትኖሪያለሽ ማለት አይደለም። ትዳር ይዘው ስኬታማ የሆኑ ብዙ ሰዎችን አውቃለሁ። ትዳርን አትጥሊው፣ እነሱም የሚመኙልሽን መልካም ነገር አትጥሊው። አንድ ጊዜ ከፊታችን ያሉ ነገሮችን በገፋናቸው ቁጥር፣ ከፊታችን ያሉ መልካም ነገሮችን በተውናቸው ቁጥር ያላሰብነው መጥፎ ነገር ይመጣብናል። ከዛ ውጭ ደግሞ ብዙ ጊዜ አላህን እያመፅን መልካም ነገሮችን መመኘት ከባድ ነው። ለምን አላህን አመስግነነውም ሰግደንም ጸልየንም በራሳችን ብዙ ወንጀሎች ስላሉብን በጣም ብዙ ነገር ይገጥመናል። ነገር ግን አላህን ሳናምፀው ኸይሩን ነገር ሰተር ብለን ደግሞ ብናደርግ ነገሮች ለኛ ይገሩልናል፣ ይስተካከሉልናል። የሰው ልጅ ህልም ያወጣል፣ ፕላን ያወጣል፣ እቅድ ያወጣል አይደለም? ነገር ግን ያ እቅድ ተፈጻሚ ቢሆነው በአላህ ፍቃድ ነው። በአላህ ፍቃድ እቅዶችሽ ሁሉ እንዲሳኩልሽ ደግሞ አንቺ ወደ አላህ ተመለሺ፣ ጋይ ባሪያ ሁኚ፣ ጥሩ ነገር ለመስራት ሞክሪ። አላህ ቀጥተኛውን መንገድ ይምራን። አላህ ያለፈ ወንጀላችንን ይማርልን። በወንድ ስር መሆን የለብሽም። ነፃ ውጪ፣ ታስረሻል፣ ነፃነትሽን እየተጋፋሽ ነው። እኛ ሴቶች ጀግኖች ነን፣ ወጥተን መስራት እንችላለን፣ እንዲህ እንላለን፣ እንዲህ እንላለን እያሉ መልካም ትዳር ያላቸውን ሰዎች ሁላ ትዳርን እንደ ጨለማ እንደ መጥፎ ነገር እያወሩ የሚያወሩ ሰዎች በዝተዋል። ያ ነገር በጣም ነው የሚደብረው እና በእንደነዛ አይነት ሰዎች እንዳትጠለፊ አደራሽን ማለት ነው።
እህቴ ረምላ በዚህ ልክ ፈኪያን መክራታለች። በነገራችን ላይ ትናንት አንድ ቪዲዮ አምጥቼላችሁ ነበረ። ፈኪያ ሴቶችን የመከረችበት ሁኔታ ነው። ትችላላችሁ፣ ጠንካራ ናችሁ፣ ከእናንተ ጋር ሌላ ሰው ሊኖር አይገባም፣ እናንተ ትልቅ ቦታ ለመድረስ ብላለች። ነገር ግን የረምላ ለማ አንዲትም ጠብ የማይል ምክር ነው እንግዲህ ሙሉን ስከታተለው የነበረው። ከዛ ላይ ቀንጨብ አድርጌ ለእሷም ሌሎችም ይጠቅማቸዋል ብዬ ያሰብኩትን ያመጣውላችሁ። ስለዚህ እንግዲህ ከአህሙ ጋር ትንሽ relation ኣቸው ጥሩ አይመስለኝም። ምክንያቱም ከባለፈው ቪዲዮ ወዲህ አብረው እያየዋቸውም አይደለም፣ ቪዲዮም እየሰሩ አይደለም። ለዛ ነው ይመስለኛል ይህንን ምክር ሁሉ መናገር የቻለችው። እንችላለን ያለ አህሙ እችላለሁ እያለች ነው መሰለኝ። ትችያለሽ አትችይም አይደለም፣ ግን ብዙ ፈተናዎች ያጋጥምሻል። እንዳለችው ትዳር ሲኖርሽ ትከበሪያለሽ። ማንኛውም ሰው መጥቶ እንግዲህ ለመላከፍም ሆነ ለተለያዩ ነገራቶች እንግዲህ ግልጽ አትሆኝም እና ትዳር ጥሩ ነገር እንደሆነ ረምላ ተናግራለች። ቤተሰቦች የሚመክሯችሁ እኮ ተጋቡ፣ ብትጋቡ ደስ ይለናል። እኔም ጭምር የመክራችሁ የእናንተን ደስታ ስለምንፈልግ ጭምር ነው እንጂ በነገራችን ላይ በህይወታችን ብዙ የምናሳካዎች ነገራቶች አሉ። ነገር ግን ትዳር ተይዞ ያ ነገር አይሳካም ማለት አይቻልም። ስለዚህ ለማንኛውም ማበዛባችሁ ነገር የለም። ረምላ ለማ በትክክል ተናግራለች። ከሚጠቀሙ ሰዎች ያድርገን ለማለት እወዳለሁ። በተለይ ሴቶች ትኩረት ልታደርጉ ይገባል። ፈኪያም ይህንን ምክር መስማት እንዳለብሽና ከአህሙ ጋር ብትቀጥሉ በተለይ በትዳር መልኩ በጣም ደስ ይለኛል። ምክንያቱም አሁን ያለሽበት እና በፊት ያለሽበት ሁኔታ ራሱ ጥሩ አይመስለኝም። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።